አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምጽዋት ሰው ወጥቶ ወርዶ ደክሞ ካገኘው ላይ የሚያደርገውን በጎ ስጦታ ነው። ምጽዋት ብልና ዝገት የማያበላሸው፣ ሌቦችም በማይሰርቁበት ስፍራ በሰማይ መዝገብ ማከማቸት ነው። ምጽዋት ሲሰጡ ብድራትን ሁሉ የሚከፍል እግዚአብሔር መሆኑን አምነን ሊሆን ይገባል። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 6። ይህም ላለው በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከትም የሚዘራ በበረከት ደግሞ ያጭዳል። መጽሐፈ ምሳሌ ቁጥር 9 ምዕራፍ 19 ቁጥር 17። ለድሃ ቸርነት የሚያደርግ ለእግዚአብሔር ያበራል፣ በጎነቱም መልሶ ይከፍለዋል። የሉቃስ ወንጌል ምዕራፍ 14 ቁጥር 12። የጠራውንም ደግሞ እንዲህ አለው፣ ምሳ ወይም ራት ባደረገ ጊዜ እነርሱ ደግሞ በተራቸው ምናልባት እንዳይጠሩህ ብድራትም እንዳይመለሱልህ ወዳጆችህንና ወንድሞችህን ዘመዶችህንም ባለጠጎች ጎረቤቶችህንም አትርሳ። ወደ ሮሜ ሰዎች ምዕራፍ 12 ቁጥር 8። የሚመከርም ቢሆን በመከሩ ይትጋ፣ የሚሰጥ በልግስና ይስጥ፣ የሚገዛ በትጋት ይግዛ፣ የሚምር በደስታ ይመር። መጽሐፈ ሲራክ ምዕራፍ 3 ከቁጥር 29 ከ1 እስከ 4። መጽሐፈ ሲራክ ምዕራፍ 3 ምዕራፍ 7 ቁጥር 33 መጽሐፈ ሲራክ ምዕራፍ 29 ቁጥር 11። ምጽዋት ሁለት በአቅሙ ሊፈጽም የሚገባ በጎ ተግባር ነው። አንደኛ የማርቆስ ወንጌል ምዕራፍ 12 ቁጥር 41። ኢየሱስም በመዝገብ አንጻር ተቀምጦ ሕዝቡን በመዝገቡ ውስጥ ገንዘብ እንዴት እንዲጥሉ ያይ ነበር። ብዙ ባለጠጎችም ብዙ ይጥሉ ነበር። በእምነት የሚፈጽሙት ምጽዋት ሰማያዊ ዋጋ ያለውና የተትረፈረፈ የእግዚአብሔርን በረከት የሚያስገኝ ነው። መጽሐፈ ምሳሌ ምዕራፍ 11 ቁጥር 24። ያለውን የሚበትን ሰው አለ ይጨመርለታልም፣ ያለ ቅጥ የሚፈልግ ሰውም አለ ይደኸያልም። መጽሐፈ ምሳሌ ምዕራፍ 28 ቁጥር 27። ለድሃ የሚሰጥ አያጣም፣ ዓይኖቹም የሚጠፋ ግን እጅግ ይረግማል። ሁለተኛ ነገረ ምዕራፍ 12 ቁጥር 5። ዮአስም ካህናቱንም ወደ እግዚአብሔር ቤት የሚገባውንም የተቀደሰውንም ገንዘብ ሁሉ ስለ ነፍሱ ዋጋ የሚቀርበውንም ገንዘብ በልባቸው ፍቃድ ወደ እግዚአብሔር ቤት የሚያመጡትን ገንዘብ ሁሉ ካህናቱ እያንዳንዱ ሰው ያመጣውን ይወስዱ፣ በመቅደሱም ውስጥ የተናዱትን ይጠግኑበት አላቸው። የዮሐንስ ግብረ ሐዋርያት ምዕራፍ 10 ቁጥር 4። እርሱም ትኩር ብሎ ሲመለከተው ደንግጦ ጌታ ሆይ ምንድር ነው አለ። መልካሙ አለው፣ ጸሎትህና ምጽዋትህን በእግዚአብሔር ፊት ለመታሰቢያ እንዲሆን አደረገ። ማቴዎስ ምዕራፍ 25 ቁጥር 34። ንጉሡም በቀኝ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ። ተርቤ አብልታችሁኛልና፣ ተጠምቼም አጠጥታችሁኛልና፣ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና። የዳዊት መዝሙር ምዕራፍ 40 ቁጥር 1። ለችግረኛና ለምስኪን የሚያስብ ምስጉን ነው፣ እግዚአብሔር በክፉ ቀን ያድነዋል። መጽሐፈ ዳንኤል ምዕራፍ 40፣ ትንቢተ ዳንኤል ምዕራፍ 4 ቁጥር 27። ንጉሡ ሆይ፣ ስለዚህ ምናልባት የደህንነትህን ዘመን ይረዝም እንደሆነ መክሬ ደስ ያሰኘህ፣ ኃጢአታችንንም በጻድቅህ በደልህንም ለድሆች በመጸወት አስቀር። መጽሐፈ ሲራክ ምዕራፍ 29 ቁጥር 1 እስከ 9፣ መጽሐፈ ሲራክ ምዕራፍ 7 ቁጥር 10፣ መጽሐፈ ሲራክ ምዕራፍ 28 ምዕራፍ 3 ቁጥር 28፣ መጽሐፈ ሲራክ ምዕራፍ 16 ቁጥር 14። ስለ ቃሉ የቃሉ ባለቤት ልዑል አምላካችን ስሙ የተመሰገነ ከፍ ከፍ ያለ ይሁን። አባታችን ሆይ፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽም ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ ልዑል እግዚአብሔር ሰላምታ ላንቺ ይገባሻል። ከሴቶች ሁሉ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ጸጋን የተሞላሽ ክብርት ቅድስት ልዑል እግዚአብሔር ከአንቺ ጋር ነውና ከልጃችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ይሁን ይደረግልን። አሜን። ይሁን ይደረግልን። የቅዱሳን ረድኤታቸው በረከታቸው ከሁላችን ጋር ይሁን አሜን። ሀገራችንን ሰላም ያድርግልን። እኛም በየሄድንበት ሁሉ ቅዱስ እግዚአብሔር ጥላ ከለላ ይሁነን። በስደት ያለንም በሀገርም ያሉትን እግዚአብሔር አምላክ ከክፉ ነገር ሁሉ ይጠብቅልን። እኛንም የሰማነውን 30፣ 60፣ 100 ፍሬ የምናፈራ ቅዱስ ፈቃዱ ይሁንልን። አሜን። እና by the way ይህን መጽሐፍ ማለት ነው እየገባችሁ ብታነቡ በጣም ይጠቅማችኋል ማለት ነው። ስለዚህ ምዕራፎችን እየገባችሁ ማዳመጥ ይጠበቅብናል ማለት ነው። እና መጽሐፍ ቅዱሶችን በቃ ሁልጊዜ ብናነብ፣ የእግዚአብሔርን ቃል ሁልጊዜ እንደዚህ ስናነብ በጣም ጥሩ ነው ማለት ነው። ሌላ ቦታ ሄደን ከምናሳልፍ ግን የእግዚአብሔርን ቃል እንደዚህ የማናውቀውን ነገር እናውቃለን። እና ስለዚህ by the way ያው እየገባ እንደዚህ ጎግል ላይ አውርደን በቃ የምንፈልገውን ነገር ብናነብ፣ ለሌሎችም እኛም አውቀን ሌሎችም ለማሳወቅ እና ብንተጋ መልካም ነው እላለሁ። ወስብሐት ለእግዚአብሔር።